ደህና ናቸው። በጥሩ አድርጎ ነው ያሳደጉኝ። ትምህርትም ተማሪ ብሎ ነው የምታስተምረኝ የነበር እናቴ። ግን እኔ አሸንፊያት ነው የወጣው። አዲስ አበባ ተነስቼ ወደዚህ የመጣው ማለት ነው። 10 አመት ይዣለሁ ወደዚህ ከመጣው ማለት ነው። ደላላ ነው በዚህ በዚህም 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 ብሎ የሚያወጣሽ እና በይሄን ያክል ክፈይ ይልሃል፣ ትከፍለዋለህ። ወስዶ ማያደርስም ከዚህ ነው የሚጥልህ። ለሱዳን ያቃብልሃል። ሱዳን ሃይማኖት ያለውም ያደርሳል፣ ሃይማኖት የሌለውም ደግሞ ይደፍራል። ስለዚህ በብር ነው የሚገዙ እነሱ ማለት ነው። የሱዳኑም በብር ነው፣ የሀበሻውም በብር ነው። የሰው ህይወት ምን አገባው በብር ተሽጧል። አንድ ላይ የተሰበሰበ 250 ነበር እና በአንድ መኪና ጭነን ሄደን ራሱ በውሃ ጥማት ነው አራት ወንድ የሞተ፣ አምስት ሴት በራብ ማለት ነው። እዛ በዚህ በሱዳኑ ገባን። በሱዳኑ ስንገባ 3 ጊዜ ታሰርን፣ ተሰቃየን። ወንድማማቻችንም ራሱ በውሃ ጥምና ራሱ ሞቷሉ፣ የሞቱ አሉ። በበረሃ የቀራችም አንዲት ጓደኛዬ ናት። እዛ ውሃ ሀገራችን አብረን የተነሳን ተደፈረ። እኔ አልተዋትም ብዬ ይዤ ላነሳት ስል እኔው ከዛ ያመጣኝ ደላላው አታንሻት አታንሻት አለኝ።
ኢትዮጵያዊ ነው ደላላ።
ከዛ ትተናት ሄድን። እሷን እንዴት አድርገን እናንሳ?
ስለዚህ ለዚህ ተጠያቂ ማህበረሰቡ ነው፣ ወላጅ ነው፣ ህብረተሰቡ ነው።
4 አመት ሱዳን ሀገር ቆየሁ። 4 አመት ሙሉ የሰራሁበት ራሱ ምንም ነገር አላገኘሁም። ወደ ሀገሬ መግባት እፈልጋለሁ ምናምን ስላት አትገቢም አሳስርሻለሁ አለችኝ። ሱዳኖችን በብር ገዛቻቸው እንትኖችን ፖሊሶችን አሳሰርችኝ 3 ወር። አዛን በመኪና አርጎ አምጥቶ ገላት ደፉን።
ይሄ ሁሉ መነሻውና መድረሻው መንግስት ላልቷል።
ከዚህም በችግርም ብስረበኝም ራበኝም ምል የሚወያየው ሰው ጋር የለኝም። ሲጀመርም ካለ የዚች አባት ነው ከሌለም ደግሞ የለም ነው። በጉልበት ደግሞ እንዳልሰራ ደግሞ ስራ የለም።
ለዚህ ደግሞ ተጠያቂ መንግስት ነው።
የስራ ማጣት ችግር አለ።
አሁን ደግሞ ሰራተኝነት እንዳልገባ ደግሞ ከልጆች ጋር እንትን አይመቸኝም
ሁለት ልጆች
አይመቸኝም እና ፈጣሪ ባለው ሰዓት ሄዳለሁ ብዬ አስባለሁ።
እንደው የዚህ ሁሉ ችግር ተጠያቂ ማን ነው ብለሽ ታስቢያለሽ? ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ የቅዳሜ ቡናችን ተጀምሯል። የቅዳሜ ቡናችን በዛሬው የአቦል ዝግጅታችን ወደ እናንተ የምናደርሰው አንድ ርዕሰ ጉዳይ ይዘን ነው። በዛሬው የአቦል መከራከሪያ ርዕሰ ጉዳይ ይዘን የዘመትነው ወደ ምዕራብ ጎንደር ዞን ገንዳ ውሃ ከተማ ነው። እንግዲህ በዚህ አካባቢ በርካታ ኢትዮጵያውያን በተለይ ከተለያዩ ክፍላት የሚመጡ ኢትዮጵያውያን ስደትን ወደ ሌሎቹ ሀገራት ለማድረግ ሲያስቡ በዚህ በሱዳን በኩል ለመውጣት የሚያስቡበት ቦታ ነው ያለንበት። ስለዚህ ከዛ አንጻር ሀሳቡን እንደ ሀሳብ ያዝንና በተለይም የስደት ተጠያቂው ማን ነው የሚል አንድ መከራከሪያ ርዕሰ ጉዳይ አንስተን ነው ይዘን የመጣ ነው። እስከ ዝግጅታችን ፍጻሜ ድረስ እንድትከታተሉን ጋበዝናችሁ። እያስተናገድኳችሁ መንገሻ አዲሴ አብሬ ቆይታችሁ ማድረግ ይሆናል። በዛሬው እንግዲህ ገንዳ ውሃ ከተማ ላይ ተገኝተን ክርክራችን ስናደርግ በሁለት እንግዲህ አራት እንግዶች አሉኝ። ከአራቱ እንግዶች መካከል በመጀመሪያው ወገን የሚከራከሩ መላከ ገነት ገዳሙ ስመኘው የሽንፋ ማጠቢያ ወረዳ ቤተ ክህነት ሊቀ ካህናት ናቸው። ከእሳቸው ጋር እንግዲህ አብረው የሚከራከሩት አቶ ጥላሁን አስራት ናቸው። እንግዲህ በታሪክ መምህር ናቸው። በቀኝ በኩል ደግሞ ሁለተኛውን ወገን ወግነው የሚከራከሩት አቶ መልኬ አበባው ነጋዴ ናቸው። አቶ ግዛቸው አስማማው ደግሞ እንዲሁ አርሶ አደር ናቸው ማለት ነው። እንግዲህ በረኸኛው አርሶ አደር ናቸው። እንግዶቼ በአማራ ሚዲያ ኮርፖሬሽን ስም ጥሪዬን ተቀብላችሁ ስለመጣችሁ እጅግ በጣም አመሰግናችሁ።
ኢትዮጵያውያን ሀገርን ጥለው ሲሄዱ የምንጎዳው እኛ ኢትዮጵያውያን ነን። አንድ ነገር ባጣን ቁጥር ብዙ ጊዜ የምናጣው ነገር ብዙ ነውና ሀብት እያጣን ነው፣ የወጣትን ጉልበት እያጣን ነው። ስለዚህ እኛ ሁላችንም ኢትዮጵያውያን ያሳስበናልና እንዲሁ የስደት ተጠያቂው ማን ነው? እዚህ ላይ ምናልባት ዓለም አቀፍ ሀሳቦች ይንሸራሸራሉ። በተለይ የሰው ልጅ ከትውልድ ቀየው ብሎም ከሀገሩ ሲሰደድ ልዩ ልዩ ምክንያቶች ያሉት ሲሆን ለተሻለ ትምህርት ፍለጋ፣ በረሃብ፣ ድህነት፣ በሀገሪቱ ፖለቲካ እንቅስቃሴ፣ ሃይማኖታዊ ግጭቶችና ጦርነቶች፣ በጎሳ ግጭት፣ ሌሎች መነሻ ምክንያቶች ሊኖሩ ይችላሉ። ነገር ግን ብዙ ጊዜ ማህበረሰባችን ጋር አጨቃጫቂ ሆኖ ይነሳል። አይ ግለሰቡ በራሱ ችግር ስላለበት፣ ገፊ ምክንያትም ቤተሰቡ ስለሆነ፣ ጎረቤትም ስለሚኖር፣ ደላላም ስለሚኖር ለዚህ ተዳርገዋል የሚል አለ። ሌላው ደግሞ ራሱ መንግስት ነው ማስተካከል የነበረበት፣ የስራ እድል መፍጠር ቢችል እንዲህ አይነት ነገሮችን ማድረግ አይቻልም ብሎ የሚያስቧቸው ብዙ የሚያንሸራሽሯቸው ሀሳቦች አሉ። የእናንተን ሀሳቦች ግን እንደ መከራከሪያ አነሳን። የስደት ተጠያቂው ማን ነው? በሁለቱ በኩል እንግዲህ ክርክራችን ጀመርን ማለት ነው።
ልጁን ሂድ ብር አምጣ ብሎ ንብረቱን ሽጦ የሚልክ፣ ያንን የሚሸጠውን ንብረት መቋቋሚያ ቢሰጠው፣ ስራ ፈጥሮ ይህን ስራ ቢለውስ፣ 60,000 70,000 ለደላላ ሰጥቶ ያላየውን ሊበላ፣ የሀገር ሉዓላዊነትን ክብሩን ሽጦ ማንነቱን ሽጦ ተጠያቂው ህብረተሰቡ እኔ ነኝ። ክብሬን የሸጡ ያዋረዱ የሀገር ስሜት የሌለኝ ወኔ ቢስ የሆንኩት እኔ ነኝ። እኔ ለማንም እየተንትን እያልኩ ልጆችን እየገፋው ለሞት የምሰጥ የአእምሮ ደካማነት፣ የሀገር ፍቅር አለመኖር ህብረተሰቡ ተጠያቂ ነው።
ስለዚህ የግለሰቡ ችግርና የወላጁ የአስተዳደግ ችግር ነው እንጂ።
ሶስት ሚኒ ሶስት ባጃጅ ሽጦ እኮ ስደት ሀገር ሄዷል። ታስሮም አሁን ብር ላኩ እየተባለ ነው። እያዋጣም ነው። ለመንግስት በየቤቱ ፈልፍሎ ሂድ አለ።
መልካም እሺ፣ የእሱን ሀሳብ እንዳለን ያዝ። ከአቶ ግዛቸው ያቀረቡት አመክንዮ አለ። የእናንተ መንግስት ነው ችግር ያለበት ስትሉ ምክንያታችሁ ምንድን ነው?
ህዝቡ በዚህ ሲያጠፋ ይውላል፣ በዚህ መንግስት አንዲያው ሲያዳፍን ይውላል። ደላላው ገሌ ነው ሲባል ደላላው ይያዛል። ወዲያው በምንም በምንም በባሌ በቦሌ ተብሎ ተሎ ይፈታል። ከጭንቅላቱ ላይ ያሳግማቱ አናቱ ህብረተሰቡ ህግ ማክበር ተወ፣ ደንበር ተሻገረ፣ ተው የተባለውን መስራት። ይሄ ሁሉ መነሻውና መድረሻው መንግስት ላልቷል።
ስለዚህ መላከ ገነት የሚያቀርቡት ሁለት ምክንያቶች ናቸው። አንደኛ የደላሎች ይያዛሉ። ደላሎች ተይዘው ግን በልዩ ልዩ ሙስና መልኩ መንግስት ይለቃቸዋል። ስለዚህ ዳግም መጥተው ተጨማሪ ጥፋት ያደርሳሉ የሚል ሀሳብ ያነሳሉ። ሁለተኛ መንግስት በስርዓቱ ህዝቡን ባለመምራቱ የሚመጣ ችግር ነው። ስለዚህ ሙሉ በሙሉ መንግስት ጋር ነው ይላል። እሳቸው ደግሞ የሚሉት ምንድን ነው? የራሳችን ችግር ነው፣ የወላጁ የአስተዳደግ ችግር ነው፣ የአስተዳደግ ስርዓት ነው። እሴቶቻችንን በደንብ ልጆቻችን ጋር በደንብ እንዲጎለበት ብናደርግ፣ የስራ መንፈሳቸውና የስራ ፍላጎታቸው እንዲጨምር ብናደርግ በእርግጥም መሰደድን እናቆም ነበር የሚል ሀሳብ ያነሳሉና።
አባት ያሉትን ሀሳብ ትደግፋለህ። ግን የተረጋጋ ሀገርና ሰላማዊ ማህበረሰብ መፍጠር ካልቻል ወጣቱን በተረጋጋ ሁኔታ በሀገሩ እንዲሰራ እድል መፍጠር አንችልም። በመሰረታዊ ፍልስፍና መንግስት የተዋቀረው፣ መንግስት የተመሰረተው የህዝቡን ሰላምና ደህንነት እንዲያረጋግጥ ነው። እኔ ባለኝ experience እዚህ የታሪክ መምህር ስለሆንኩ data ዎችን ሰበስባለሁ። አብዛኞቹ የሚፈልሱ ሰዎች ከየት ነው የሚመጡ ብለህ ካሰብክ ወለጋ ነው የሚመጡት፣ ከኦሮሚያ፣ ደቡብ ከሲዳማ ሆሳዕናና ሀዲያ አካባቢ ነው የሚመጣ አውቃለሁ። አማራ ክልል ከሚሴና ሸዋ አካባቢ ነው የሚመጡት። ወደ ጎንደር ስትመጣ ደቡብ ጎንደር በተለይ ወደ ጋይንት አካባቢና ምዕራብ ጎንደር ደግሞ በእኛ አካባቢ ነው ብዙ ሰው እየፈለሰ ያለው። ለምን? እነዚህ ቀጠናዎች አሁን ችግር ውስጥ ስለሆኑ፣ ለዚህ ደግሞ ተጠያቂ መንግስት ነው፣ የተረጋጋ ሀገር መፍጠር ስላልቻለ። ሁለተኛው የስራ ማጣት ነው። የስራ እንግዲህ ብዙ ወጣት 10ኛ ክፍል ጨርሶ ቁጭ ብሏል። 12ኛ ክፍል ጨርሷል። ከፍ ሲል ዲፕሎማና ዲግሪ ይዟል። ያ ወጣት ስራ አልተመቻቸለትም፣ ስራ የለም። ስራ የለም ብቻ አይደለም፣ አዳዲስ የስራ ፈጠራዎች፣ አዳዲስ የስራ መስኮች አልተፈጠሩም። በኢትዮጵያ የነበሩ የምናውቃቸው ስራዎች ናቸው ዛሬም እንደቀጠሉ ያሉት። ህዝብ እየጨመረ ነው። የተማረው ኃይል እየጨመረ ነው። ከመንግስት ይጠብቃል። ባለን ልምድ አብዛኛው ወጣት ወጥቶ ስራ ለመፍጠር በራሱ ለመቆም ፍላጎት የለውም። ያለን experience ማሳየው ተመረቀ ቀጥታ የመንግስት ስራ ማግኘት ነው። በሌላ በኩል ስታየው ተመርቀህ በግሌ ልቁም ብትልም በኢትዮጵያ በየትኛው ደረጃ፣ በየትኛው አቅም፣ በምን ሁኔታ ውስጥ ነው ራስህ በግሌ ልቋቋም የምትለው? እንደ ሌላው ዓለም ገንዘብ ተበድረህ ከተቋማት እስክቋቋም ብለህ የምትጠይቅበት ሀገር ላይ አይደለም። ወላጆችን ገንዘብ ስጡኝ ብለህ ጠይቀህ ለስራ የሚሰጥ ወላጅ የለም። ችግር ሲያጋጥም አደጋ ውስጥ ስትወድቅ ካልሆነ በስተቀር ልጄ ሰርቶ ይቀየራል ብሎ በእምነት ገንዘብ የሚሰጥ ወላጅ በሌለበት ሀገር ሰው ባይፈልስ ነው የሚገርመው። ሰው የስራ ማጣት ከመንግስት ጋር አይሰጥም፣ አይሰጥም።
ወላጁ ለልጁ ገንዘብ አይሰጥም። ለምንድን ነው? ከምን የመነጨ ነው እሱ?
ምክንያቱም እምነት የለውም በልጆቹ።
ያ ከምን መጣ? መንግስታዊ አስተዳደር ነው ያመጣው።
Yes፣ ለምን የሚታመን generation እንድንፈጥር እድል አልሰጠንም።
እሺ፣
ሰርቶ የሚያሳይ ትውልድ አላሳየንም። አብዛኛው ጠባቂ ነው እንጂ ቆሞ በራሱ ከሌላው ማህበረሰብ ፊት በኩራት የሚናገር አይደለም።
አቶ ግዛቸው ግን ምሳሌ መሆን ይችላሉ እንደሚያነሱት ሀሳብ።
Of course ልክ ነው።
ለምሳሌ ልጆችን እኔ በስርዓት አሳድጊያለሁ፣ ሁሉም ስራ ይዘዋል፣ ሀብት አካብተዋል።
አገሪቱ ምድር እኮ አለን፣ ሀብት አለን፣ መሬት አለን፣ ውሃ አለን፣ የተፈጥሮ ሀብት አለን። ያን መች በአግባቡ ተጠቀምንበት? ኢንዱስትሪ ማዕድኖች አሉ። ይህ የተማሩ አካል ያንን ለምን አይሰራም? ለምን ወደ ውጭ ሄዳል? ማስተሩን ዲግሪውን ይዞ የፈረንጅ ቂጥና ወለል ከሚያጥብ ድሀ ሀገሩን አያሳድግም? ቆሎ በልቶ ተንተርሶ ምቾት ፈላጊ ከሚሆን መንግስት ይህንን ታዲያ ሞርዶና ተገደድ ብሎ በክራባት አንቆ ያስቀር? እንደ ሰው እንሰራ።
አቶ ግዛቸው እንዳሉት trust fund ላይ መንግስት ሰጧቸው 150 ሺህ ብር 200 ሺህ ብር አወጣው ባጃጅ ገዝተው ሲሰሩ ቆይተው የሄዱ ልጆች አሉ። የሄዱት ልጆች ግን ማለት ነው እኛ ልንመጣ ነው፣ እንዴት ነው፣ ምን ይሻላል? በተለያዩ social media ስናነጋግራቸው ምንድን ነው የሚሉ? ይሄን መንገድ እንዳትሞክሩት ነው የሚሉ። በጣም ብዙ ልጆች የኛ ሰፈር
እነዛ ልጆች ተሳክቶላቸዋል አልተሳካላቸውም?
የተሳካላቸው አሉ፣ ያልተሳካላቸው ማለት ነው። መንገድ ላይ የቀሩ ብዙ ጓደኞች አሉ።
ግን የተሰደዱበት ዋናው ምክንያት ምንድን ነው?
የተሰደዱበት ዋናው ምክንያት የራሳቸውን ህይወት ለማመቻቸት ነው። እኔ እንደማስበው
ስለዚህ የሰላም እጦትና የስራ ማጣት ችግር አለ።
እሱ ላይ ነው ጥያቄ።
የስራ ማጣት ችግር አለ።
መምህር ጥላሁን ያነሱት የሰላም ማጣት የስራ ማጣት ችግር አይደለም። 450 ሺህ ብር አንድ ልጅ ይዞ መሰደድ ችሏል። ስለዚህ 450 ሺህ ብር እዚህ መስራት ይቻልበት ነበር።
እዚህ መስራት ሰርቶ ሌላ
ግን
ይህን ትውልድ የሚወቅስ አካል ሁለት ነገር መመለስ አለበት። አንደኛ ምን ሰራለት? ሁለተኛ ይህን ትውልድ የምትወቅስ ከሆነ ከዚህ በፊት የነበሩ ትውልዶች ከዚህ ትውልድ የተሻለ ምን እድል ነበራቸው ነው። To be honest እውነቱን ካወራን ከዚህ ትውልድ የተሻለ ወርቃማ ትውልድ የለም።
ወርቃማ ትውልድ ያሰኘው ማን ነው? አባይን የገደቡት ኢንጂነሮቹ በማን እድሜ ልክ ነው ያሉት? በእኔ እድሜ ልክ ነው ያሉት። የእኔ ትውልድ ናቸው። ምኮራባቸው እኔ። አባይን እኮ ያቀዱት ኃይለ ሥላሴ ናቸው። አሁን አይደለም።
ብዙ ምሁራን ስታይ በየ interview በየሚዲያው ስትሰማ ይህን ትውልድ ነው የሚወቅሩት። ሁሉም የሚያነሳው ጥያቄ ይህ ትውልድ የሞተ ነው ይላል። ይህ ትውልድ ከሞተ ማን ነው ሀገር ተረካቢው? ይህ ትውልድ ከሞተ ማን ነው የዚች ሀገር እንትን ዕዳ ተሸካሚ? ያንኛው ትውልድማ ያደረገውን አድርጎ የራሱን አሻራ ጥሎ አልፏል፣ ጥሩም መጥፎም። ይሄ ትውልድ ደግሞ የራሱ ታሪክ አለው፣ ጥሩም መጥፎም ታሪክ አለው። ግን ከዚህ ትውልድ ለሀገር መልካም ነገር የሚሰጡ፣ ነገን የሚያሻግሩን፣ ትናንትና ነገ የሚመጣውን generation የሚያገናኙ ድልድዮች ደግሞ አሉ፣ አዋቂዎች አሉ። ከዛ አንጻር መንግስት ሁኔታዎችን ቢያመቻችላቸው ሀገሪቱን ወደፊት የሚያራምዱ ሰዎች አሉ እንደማለት ነው። ፍትህ አለመስፈን ሌላኛው የመንግስት በሽታ ነው። አሁን ቅድም ያሉት አባቴ መኪና ይሸጣል፣ ሰው ቤት ይሸጣል። ያው የማውቃቸው ልጆች ወደ ሊቢያ ሄዱ፣ ቤት ሽጠው ሄዱ። ለምንድን ነው ቤት ሽጠው የሄዱት? በአቋራጭ ለመክበር። 400,000 ብር ቤቱን ሽጦ ሰው ሄደ። 200,000 ብር የገዛውን ባጃጅ ሽጦ ሰው ሄደ። ለምን? በአጭር ጊዜ ውስጥ ሚሊዮነር ለመሆን። ሰው ለምንድን ነው በአቋራጭ መክበርን ባህል ያደረገው? ምክንያቱም ኢትዮጵያ ውስጥ ሌብነት ቢዝነስ ሆኗል። ሰው ሰርቆ ቤት ሲሰራ የሚጨበጨብለት ነው። ሰው በላቡ ሲያድር ደግሞ ድሃ ነው። እስኪ አሁን ጋዜጠኞች አሉ፣ መምህር ነኝ፣ የመከላከያ ሰራዊት አባላት ነኝ። አብዛኛው የመንግስት ሰራተኛ በላቡ በወዙ ነው የሚኖረው፣ ግን ድሃ ነው። ከሀገርና ከህዝብ የሚመነትፉ፣ ከህዝብና ከሀገር ሀብት የሚሰርቁ፣ ለድሃ ከተላከስ እንደሚቀሙ ሰዎች ግን ቤት ሰርተዋል፣ ሀብታሞች ናቸው።
ለስደት
ልመጣ ነው።
ተጠያቂው ማን?
ተጠያቂው ማን ነው ነው? ለስደት የገባው በመልካም አስተዳደር ነው።
እሺ፣
ስኖት
አዎ፣ ስለመጣ
ስለዚህ
አይ
ነው።
ማስቆምና መጠየቅ ይችላሉ።
እያልኩ እኮ ነው።
እሺ።
ስደትን በተመለከተ ከመጣን ማለት ነው የሰላም እጦት አለ። አዎ፣ በፖለቲካ ይሰደዳሉ ሰዎች። በፖለቲካ ሲሰደዱ አይሰቃዩም። የዓለም አቀፍ ሕግ ነው። አባል ነች ኢትዮጵያ።
ስለዚህ እነዚህ ህገወጥ ስደተኞች ግን ከራሳቸው
በህገወጥም
ከራሳቸው ፍላጎት ስለሆነ
ፍላጎት ስለሆነ፣
አለቀ።
ይሰደዳል፣ ይሰቃያሉ፣ ይሞታሉ።
ይሰቃያሉ፣ ይሞታሉ። ይሄን መንስኤ ያለው ሂድና ሙት እያለ ልጁን የሚልክ በብር የሚሸጥ ወላጅ ነው።
ቤተሰብ
ስለዚህ ፍትህ አለመስፈን የሚለው እዚህ ውስጥ መግባት የለበትም ነው።
እንዴት ብሎ አሁን የእሱ አሁን ያለው ትውልድ የ generation ትውልድ አሁን አብዮት ሲመጣ revolution ሲመጣ ያየው ቅዠት የተፈጠረው ያህል ሊሆን ይችላል።
እሺ ምናልባት
እኛ ደግሞ ይሄ ደግሞ ምን አለ መሰለህ፣ ትውልዱ ለእግዚአብሔር አለመገዛት የራሱ ቅጣት ያመጣው ነው የምንለው።
የቅርብ ጊዜ ነው፣ የቅርብ ጊዜ ነው።
አሁን እዚህ ጋር እንድትመልሱልኝ የምፈልገው እኔ አሁን የፍትህ እጦት ስል የእኩል ተጠቃሚነት የሚባለው በሀገር
አይደል?
የሀብት ክፍፍል።
ፍትሐዊ ሀብት ክፍፍል ቢኖር ሰው ሰርቶ ቢያድግ በላቡ በወዙ ሀገሩን የሚጠላ የለም። ኢትዮጵያዊ ኢትዮጵያዊነቱን አይክድም ይላል እኮ፣ ይሄ ሀቅ ነው። ማንም ቢሆን ከሀገር ውጭ ሌላ ኢትዮጵያ የለችም። ብዙዎቻችን ገለባት እንገባለን፣ ለስራ ለንግድ እንገባለን። ገለባት ግን ከሰዓታት በላይ መቆየት አንፈልግም፣ ፍላጎቱ የለንም።
ለምን አፈሩ ይናፍቃል? ለሰዓታት እንኳን አንቆይ። ኢትዮጵያዊ ከሀገሩ ከወጣ ሌላ ኢትዮጵያ የለችም። ከሀገርህ ስትወጣ ሌላ ሀገር ከሌለህ ኢትዮጵያ በልብህ ናት ማለት ነው። በልብህ ውስጥ ያለችውን ሀገር ጥለህ ለምን ትሄዳለህ? ምክንያት ቅድም ያልኩት በአቋራጭ መክበር ሲመጣ አልከብር አለ ሰው። ሌባ ሲመሰገን እሱ አላድግ አለ። ስለዚህ ምን አሰበ? የሆነ ቦታ ሄጄ የሆነ ገንዘብ አግኝቼ እሱ ከደረሰበት ቦታ ደርሳለሁ አለ። መንግስት ምንድን ነው ያጠፋው ታዲያ? ሙስናን በመንገድ እያፈኑ ገንዘብ የሚሰበስቡ ሽብርተኞችን፣ ለኪሳቸው ብቻ የሚያስቡ ከሰብአዊነት የራቁ ሰዎችን አደብ ማስገዛት አልቻለም።
ለምሳሌ በግብርና ተመረቀ፣ master እንኳን የግብርና master ሆኗል። ያን ትምህርት ያን ያገኘውን ሀገር በቀል እውቀቱን ይዞ ከኔ ከገበሬው ልምድ ወስዶ አይዞህ እያለ እያደገ ሳይንሳዊ ምርት እንዳገኝ አላደረገኝም። ጥሎኝ የበላበትን ወጪ ሰባሪ ጥሎኝ አሜሪካ ኮበለለ። ሂዶ የፈረንጅ ተቀጣሪ ሆነ። አዎ ሀገሩን ይወዳል። ሲያገኝ ሲደላው ደግሞ ይመጣል። ወገን ዘመዱ ትብት የተቀጠረችበት ደሙ የሄደበት ነውና አይረሳትም። ይመጣል። ያን ፍቅር አዎ ሂደዋል። መጥቶ እኮ ዲያስፖራዎች እየረዱ ነው። ይሄ መልካም ነው። ነገር ግን መንስኤው መጀመሪያውኑ ግፊቱ ለስደት ግፊቱ ወላጅ ነው። አሁን ከቤተሰብህ አምስት ልጆች በወልድ እኔ ከአምስቱ አንዱ መጥፎ ሊሆን ይችላል። ግዛቸው መጥፎ አይሆንም። ባህሪው ስንፍናው የተሰጠው ዝም ብሎ ደደብነቱ ጸጋው ነው። ስለዚህ ትውልድ በስራ እንቅረጸው፣ ወደ ስራ ይመለስ፣ የስራ ልምድ እንስጠው። ይሄንን አለማምደ ነው ስራ ይህን ግባ ብለህ ነው። አሁን እኮ ብዙዎች እኮ ታዝበናል። ስራ ግቡ፣ እርሻ መሬት እንኩ፣ ኑ እርሻ እናሳያችሁ ብለን እኮ በማህበር አደራጅተናችኋል። ትራክተር ተበድረን እኮ ገዝተን ሰጥተናችኋል። ብሩን ተከፋፈሉና ድርሻቸውን የጠፋ ምንድን ነው ይሄ? ስንፍና ተጭኖታል። ወላጂ እንዲሳ አላደ አሁን የወለድከው ልጅ እንዴት አድርገህ ነው የምትንከባከበው? በጣም soft cake እያበላህ እኮ ነው። ይህን ሰው ነገ እንዴት ባላደግ ነው። ፈረንጆች እኮ አድገው ኢኮኖሚያቸው አድጎ ነው። እኔ በ8 ዓመቴ ነው አባቴ ሱሪ ያስታጠቀኝ። እንደኔ ሆነው ይደጉ አይደለም፣ እንደኔ ሆነው ይደጉ አይደለም፣ ግን ስራውን ይስራ ነው።
እኔ በተጨማሪ ደግሞ እኔ ደግሞ የምጨምረዋለሁ ጋሽ ግዛቸው፣ እሺ ጋሽ ግዛቸው ቆይ በተጨማሪ እኔ ደግሞ የምጨምረው ማለት ነው፣ ማለት አሁን እኔ በ teacher የምጨምረው በተጨማሪነት ማለት አሁን እንዳለ 100% አሁን ቤተሰብና ትውልዱም ለስራ ተነሳሽነት የለውም ብያለሁ ነው። ታች ወርዶ ማለት ነው፣ ታች ወርዶ ጥሩ ነገር ሰርቶ ቆፍሮ የማደግ ፍላጎት የለውም። ትንሽ ነገር ሰርቶ ብዙ ብር እንዲያገኝ ይፈልጋል።
ለምን አሁን እሱ በአቋራጭ ማደግ ይሄ ባህል
በአቋራጭ እድገት ፈልጎ ነው። በአቋራጭ እድገት ፈለገ ማለት
እሱ የሚለው ምንድነው?
ይሄ ልምምድ ለምን መጣ ነው?
መምህር ጥላሁን ቅድም እንዳለው በአቋራጭ መሰልጠንን ያመጣው በራሱ መንግስት ነው።
No መንግስት በምን አይነት አግባብ ምን ብሎ
ምክንያቱም
አገሬን ተው
አይደለም።
ሙሰኛ ካልተቀጣ፣ አንቆ መንገድ ላይ 200 300 ሺህ ጠይቆ የሚወስድ ሰው ካልተቀጣ፣ እኔ እናንተ የመንግስት ሰራተኛ ሆነን የምናገኛትን የወር ደመወዝ እንደ ምጽዋት ጠብቀን የምንኖር ከሆነ እና ያ የሰረቀ ሰው ቤት ሰርቶ ናመርቅልኝ ብለን የምንዘፍንለት ከሆነ ሰው እንዴት በሀገሩ ተስፋ ይኖረው?
No ይሄ እኮ ማለት ነው እነዚህ ከሆነ ይሄ በከፍ ባለ በመንግስት ደረጃ የምታስበው አንተ አሁን በከፍ ባለ በመንግስት ደረጃ ሙስና አለ።
እንግዲህ
አዎ ሙስና አለ፣ የማይካድ ነው።
ምናልባት እነዚህ ሙስናዎች በከፍ ባሉ መልኩ የተዘጋጁ ሙስናዎች በራሱ ልጆች ጋር ወይም ደግሞ ወጣቱ ጋር ተጽዕኖ ያሳድራል፣
ለውጭ ለታችኛው ተጽዕኖ ፈጥረዋል ነው ተጽዕኖ no ለምን ሊፈጥር ይችላል። ግን እኔ አቶ ግዛቸው እንዳሉ no እሺ አይፈጥርም ብሎ አቶ ግዛቸው እንዳሉት ከቤተሰብ የሚያስተዳደግ ችግር ስላለ ነው።
ይፈጥራል እንጂ ይፈጥራል።
ወይ እንግዳው
ቤተሰቦቻችን እንደተባለው ኬክ እያበላ እንትን እያሳደግክ ማለት ነው አሳድግ ኋላ ልትገርዘው ስትል አይገረዝም።
አንድ ያሰብ እሺ፣ እኔ አሁን
የስራ ፍላጎት የለውም።
ህብረተሰቡ ጠቅላላ ጀሌናሪ በአቋራጭ መክበርን መሰረት አድርጎ የተቀመጠ ህብረተሰብ እንዳለ ይታወቃል። ሰው ከኃጢአት ነፃ አይደለም። በወንጀሉ ሲገኙ አገሪቱን የሚመራው አካል በቸልተኝነት ዝም ብሎ እያየ ወደ ጎድን አይኑን ምልስ አይኑን ቅልስ አይኑን ፊቱን ምልስ ብሎ እያሳለፈ ወንጀሎች ተስፋፉም ሄደው አገር ገብተው እና አልለቀቅንም እና መንግስት
አሁን ራሳችን እየለቀቅን ነው።
እስኪ እንዴት
በሂደት መቋጫው ላይ ላገናኘው ነው እኮ ነው።
እንዴት አሁን አይ እንዴት የሚለው ነው።
እሺ፣ ቆይ
አሁን መንግስት ትኩረቱ በቃ አንድ አይነት አይደለም። የልማት ሰዎችን ፈጥረክ ሌቦችንም ፈትረክ አድርጎ ንጹሑን ምርትና ግርዱን ለይቶ መምራት አለበት በሚል።
እንግዲህ በሁለት ሀሳብ ነው እስካሁን የተጨቃጨቅን።
እንዴት
እኔ ሁለት ሀሳብ ነው ያነሳው።
እንዴት እያለ ነው?
እስኪ እኔ አሁን ሀሳብ ልጨምር።
ጀግንነትም ሊኖረው ይችላል። ማውቀው ነገር የለም። ሰዎች ቀያቸውን ለቀው ወደ ሌላ ሀገር ድንበር አቋርጠው የሚሄዱ ችግሩ መንስኤው ማነው ነው?
ማን ነው የሚል ነው።
አበቃ
እኔ
እሺ አቶ ጥላሁን
ያስጨበጥከን
አሁን ሁለት ሀሳብ እኮ ነው እስካሁን ሁለት ሀሳብ አንስቼ የተከራከርነው።
ምናልባት ይጨምሩ። እሺ
እንግዲህ አንዱ የሰላም እጦት ነው የኔ አረዳድ ነው የኔ ነው። ሁለተኛው የፍትህ ጉዳይ ነው። ሶስተኛው ግን ድህነት ነው። ድህነት አሁን እንግዲህ መንግስት ላደረገው ነው። እኔ አሁን እንዴት እንደማደርገው እንግዲህ ያዳምጡ።
ድህነት መንግስት ድሃ ሁን ብሎ ፈጥሮ
አንድ ምሳሌ ላንሳ። ቡርኪና ፋሶ የምትባል በቀድሞ ስሟ አፐር ቮልታ በኋላ ቡርኪና ፋሶ የምትባል ሀገር ልመጣልዎት።
ስለ ኢትዮጵያ ምሳሌ ስጠኝ።
አፍሪካ የት ነች?
ወደ ኢትዮጵያ እናደርጋለን።
እሺ ልመጣልዎት ነው።
ፈረንጅ ጋር
ምን ሆነ መሰሉት? ምሳሌ ነው ማለት እሺ፣ ምሳሌ ነው።
ውጣ ከዚህ። አሁንም ወደ ቅኝ ግዛት እየገባ ሀሳብ ወደ ቅኝ ግዛት እየገባ ነው።
ልመጣልዎት ነው። ሰው አልሄድም። የአፍሪካ ነች፣
ምሳሌ ነው። እሺ
ኢትዮጵያ ናት።
አፍሪካ ነች ሀገሪቱ።
እኔ ስለ ኢትዮጵያ ራሴን ላድን መጀመሪያ።
እሺ
እሺ
የድህነትን ነገር ላመጣልዎት ነው ከመሪዎች ጋር።
እኮ ከኢትዮጵያ እኮ ድሃ ነው።
አዎ ልመጣልዎት ከመሪዎች ጋር ላያይዝ ነው።
እሺ
ቶማስ ሳንካራ የሚባል መሪ ነበራት እና ከሱ በፊት ሰው ድህነትን ተለማምዶት በድህነት ውስጥ ነው የሚኖረው።
ጥሩ በማውቀው ሀሳብ
ባህሉ አድርጎት፣ ልምዱ አድርጎት፣ ልብሱ አድርጎት ድህነትን ተቀብሎት በጸጋ ኑሯል። ያ ወጣት መሪ ሲመጣ ቆፈረ፣ እየቆፈረ አሳየ። ህዝቡ ቆፈረ። የቤተ መንግስት ወይም የአስተዳደር መኪኖች ቅንጦት ናቸው። ሽጥ አለ፣ ሸጡ። ይሄ የተሸጠ ገንዘብ ለልማት እንዲውል አደረገው። ህዝቡ አሃ ብንቆፍር እናመርታለን፣ በጋራ ብንሰራ እንለወጣለን ሀሳብ ነው የሰጣቸው። ሀሳብ ሰጣቸው። ለካ ከድህነት መውጣት ይቻላል የሚል ሀሳብ መጡ። ወደ እኛ ሀገር ይምጡ። አርአያ የሚሆን መሪ ብናገኝ ሰው በድህነት ውስጥ እየኖረ ያለ ሰው ቆፍሮ መለወጥ ሰርቶ መለወጥ እንደሚችል በሀሳብ ደረጃ ከፊት እየቀደመ የሚመራ መሪ ቢኖር፣ መንግስት ቢኖር ህዝቡ ከድህነት የማይወጣበት ምክንያት የለም ብዬ አምናለሁ። ይህም በሁለት ምክንያት ላስረዳ። በሁለት ነገር፣ አንደኛ መሪዎች የሚኖሩትን የቅንጦት ህይወት ትተው ህዝቡ የሚኖረውን ቢኖሩ ህዝቡና መሪው እጅና ጓንት ቢሆኑ ሆድና ጀርባ መሆኑ ቀርቶ ልብ ለልብ ብንገናኝ መሪ የሚናገረውን ህዝብ ያዳምጣል። በቅርብ ጊዜ ሱዳን ውስጥ እኮ መምህር የተወሰነ ወቅት ለመቅጠር ፈልጋ ኢትዮጵያ ውስጥ ከኛ ደሞዝ ሻል ያለ ደሞዝ ስትከፍል የኢትዮጵያ መምህራን ሄዱ እኮ ሱዳን። ለምን? የተወሰነች ጭማሪ ስላላት፣ የተወሰነች ጥቅም ስላላት። ኢትዮጵያ ውስጥ የተማሩ ሐኪሞች ኢትዮጵያ ውስጥ የሉም፣ ጥለውን ሄዱ። ለምን? የደሞዝ ጥቅም ስላለ፣ የተሻለ ኑሮ መኖር ስለሚችሉ። ድሃ ባንሆን ልጆቻችን ጥለውን አይሄዱ። ፍልሰቱ አሁን ኢትዮጵያ ውስጥ ስንሸነግለው ህገወጥ አይደለም። ህገወጥ አይደለም ያልኩት በሁለት ምክንያት፣ ገንዘብ እኮ የሚገባው በኢትዮጵያ ባንኮች ነው፣ ለደላሎች ስልክ የሚደውሉት በኢትዮጵያ ቴሌኮም ነው። ገንዘብ የሚገባላቸው ስልክ የሚደውሉት በኢትዮጵያና በኢትዮጵያ ውስጥ ሆኖ ሳለ መንግስት ሲፈልግ ምን አማችሁ ምን አወራችሁ ብሎ አንጠልጥሎ በሚወስድበት ሀገር ደላሎችን ማነቃቅቶት ነው ወይ? ሌላው ደግሞ የሚያሳዝነው እርስዎ የሚያውቁት ከጎንደር እዚህ እኮ ሲመጡ ከጎንደር መተማ 6,000 7,000 ብር ይከፈላል አውቃለሁ። ሲመጡ ቢያንስ ስድስት ኬላ ያልፋሉ። ስድስት ኬላ ሶስት የተለያዩ ኃይሎችን ልዩ ኃይልን ያልፉታል፣ ፌዴራል ፖሊስ አለ፣ መከላከያን ያልፉታል። ሶስቱም አሉ። ምክንያቱም ቀጠናው አስጊ ስለሆነ ሶስቱም ኃይሎች እየጠበቁ በምንድን ነው የሚያልፉ? በአካባቢው ቋንቋ በዝግ አፍ ማዘጊያ ማለት ነው። መንግስት ለሱ ልነግሮት ነው።
መምህር cause ኡ ማን ነው?
አሁን መንግስት የፈጠራቸው ኃይሎች
ለስደት cause ኡ ማን ነው? ለስደት cause ኡ መንግስት አይደለም።
ልመጣሎት ነው። አሁን የትምህርት ስርዓቱንም ላነሳው ነው።
አሁን እኮ አንተ መጣ cause ኡ ከተፈጸመ በኋላ
የትምህርት ስርዓቱንም ላነሳሎት ነው።
ወንጀሉን ማን ነው የጀመረው?
ልክ ነው። የትምህርት ስርዓቱን ሳነሳሎት ትውልዱ ስራ ፈጣሪ አይደለም። ምክንያት ትምህርቱ ስለሞተ። አንድ መምህራን ደክመዋል። ለምን? የተማርንበት የትምህርት ፖሊሲ ልጆችን ለስራ ፈጠራ የሚያነሳሳ አይደለም። Theory የሆነ ወግ ብቻ። ለዚህ ሁሉ ምክንያቱም መንግስት የሰጠን የትምህርት ፖሊሲ ጥሩ እናንተ በተማራችሁበት የተግባር ትምህርት አልሆነ። አንድ የተግባር ትምህርት ስላልሆነ ልጆቹ መብታቸውን እንጂ ግዴታቸውን ማያውቁ ሆኑ። የመብት ጥያቄ እንጂ የግዴታ ጥያቄ ሲነሳ ወደኋላ ነው። አድርግልኝ ነው እንጂ ላድርግልህ የሚል አስተሳሰብ ጠፋ። የአስተሳሰብ እየጠፋ ሲሄድ ደግሞ መንግስት በጊዜ ጥናት አድርጎ መፍትሄ ቢያበጅለት ይሄ ሁሉ ኮተት አይመጣም ነበር። ግን መንግስት ተኝቷል። ይሄን ያልኩት በሁለት ምክንያት፣ ቅድም እንዳልኩት አዘዋዋሪዎች እኮ ይታወቃሉ። አሁን ሰሞኑን ሀቁንም ነገር ሊቢያ የሄዱ ልጆች ገንዘብ ሲገባ አምስት ልጆች 400,000 ብር አስገቡ ተባሉ። ገንዘቡ የገባው እዚህ ውስጥ ባንኮቻችን ነው። ስም መጥቀስ አልፈልግም። በኢትዮጵያ ባንክ ነው። ኢትዮጵያ ውስጥ ባሉ ባንኮች ሲገባ የሚገባለት ግለሰብ አዲስ አበባ የተቀመጠ መኖሪያ ቦታ ያለው ሰው ነው።
400,000 ብር በገንዘብ ዝም ብለህ በጥሬ ገንዘብ አስገብተህ ሰውየው ጋር ሲደርስ መንግስት አያውቅም አይደለም።
ይሄ እኮ እንዳላስቆም እንጂ ይሄ እኮ ምክንያት ማለት ፍላጎት ኖሯቸው ላስገቡት ሰዎች ምክንያት ነው የሚናገር ያለ።
እሺ፣
ህገወጥ ደላሎችና ህገወጥ እንትኖችን መንግስት የመያዝ አቅም አለው፣ መያዝም ግዴታው ነው።
ይችላል፣ ግን ራሱ
ይችላል።
እንትን ነው
ግን
መሰራት ቢችል
አሁን
ቢሰራ ኑሮ ነው የኔ
ጥሩ ነው የሚል
ይሄኛውን
ጥያቄ።
ራሱ። አዎ፣ የእነሱ ደግሞ
advantage ባይጠቀሙ ይሄኛውን advantage
እንትን ነው አሁን ምንድን ነው እንደኔ ግን የራሴ ድርሻ ምንድን ነው? ቻይ ነው በቃ
በእያንዳንዱ ግለሰብ ውስጥ መሞከር አለበት።
ራሴን መያዝ አለብኝ። ራሴን ይዤ ቤተሰቤን እንዴት ነው lead የማደርገው?
መቆፈር አለብን።
መንግስት እኮ ምንድን ነው? ህዝብ እኮ ነው መንግስት።
ስለዚህ በእናንተ በኩል ተቋማትን ምክንያት ማድረግ አይገባም።
አይገባም።
አይገባም። እኔ ማንኝ ለውጥ ብዬ ሀገሬን ጥዬ የሰው አገልጋይ ከመሆን በሀገሬ ላይ ሰርቼ ህዝቤ እንዲለወጥ ከድን ቅድም አለ ቆፈር አለ ጥሩ ነው።
በተጨማሪ
የተማረው ቆፍሮ ያሳያል። የለም አደራ፣ የለም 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 የለም።
የለም። በተጨማሪ
ግብርና ዝም ብሎ አይወራም። መደብ ሰርተን ችግኝ ተክለን ነው። አሁን እሱ የለም። ኑሮ በዘዴ የሚባል ትምህርት አውቃለሁ። ኑሮ በዘዴ፣ እርሻ የሚባል ትምህርት ባሻገር ደግሞ የስነ ስዕል የምንማርበት የእደ ጥበብ ትምህርት ነበረ። አሁን እሱ የለም። ልጆች ምን ሰርተው ምን ሞክረው ይለወጡ? ይሄ እየደከመ የመጣ አእምሮ ከውጭ ቅድም ያልኩት ሀሳብ አለ። ከውጭ ያለው ተጽዕኖ ተጨምሮበት ልጁ ወጣቱ በሀገር ተስፋ እንዲቆርጥ አደረገው። ይሄን ማረም፣ መቆንጠጥ፣ ስርዓት ማስያዝ የሚችል ደግሞ መንግስት ነው። መንግስት ምንድን ነው የሚያደርገው መሰሎት? ሁለት ስራ ነው የሚሰራ።
ወላጅ
ሁለት ስራ ይሰራል። አንድ ማህበረሰቡን ማንቃት ነው።
ወላጅ ነው የሚለውን አትቀበለውም።
አልቀበልም። ለምን ማህበረሰቡን ማንቃት ቀድሞ መንግስት ከማህበረሰቡ አንድ እርምጃ መቅደም አለበት። ካልቀደመማ ምን መንግስት ሆነ?
እኔ የወለድኩትን እኔ ነው የማሳድገው፣ እኔ ነኝ የማቋቁመው። ገብቶሃል? ማንም አይደለም። ማንም መንግስትን የምፈልገው ሀገር በሰላም ውላ እንድታድር ነው። የገበሬ ልጅ ግብርናን ይማራል። የነጋዴ ልጅ ንግድን ይማራል። የእደ ጥበብ ልጅ ካለ እደ ጥበብን ይማራል። እቺ እውቀት አይደል ትምህርት አይደል እንዴ? No በቃ የውጭውን ፖሊሲ X Y plus X equals to this የሚለውን አይደለም። ጊታር ከምናስተምር፣ ፒያኖ ኦርጋን ከምናመጣው ማሲንቆ ከበሮ አስተምር። ኪነ ጥበብን ይማር፣ ያሬዳዊ ዘመን ይማር። ሴትን አልጠበቅም። ይህን የሚያደርግ ኃላፊነት የተሰማው ወላጅ አለ ወይ?
ወላጅ ሙሉ ባለዕዳ ነው በሚሉት አልተቀበልኳቸውም። ወላጅ እኔ እንደራሴ ቅድም እሳቸው እንዳሉት ሁለት ልጆች ነው ያሉት። ይህ እግዚአብሔር ባርኮ ሰጥቶ ነው እንጂ የአሁኑ ትውልድ
ይህ ደግሞ ሌላ የሚያከራክር
ይሄ ሌላ የሚያከራክር ሀሳብ
ይኸውልህ ምን መሰለህ፣
ልጆችን እግዚአብሔር ነው የሚሰጥ ወይስ ሰው ራሱ ነው የሚያስተካክል የሚል መከራከሪያ
ሌላ
የአሁኑ ትውልድ አባቱንን የማይሰማ፣ ተመለስ ቢሉት የማይመለስ እልህኛ ትውልድ ስለተወለደ አሁን አቶ ግዛቸው እንደ ባህል ነበረ፣ እንደ ወግ እንደ ስርዓት ነበረ።
ሊሆን ይችላል።
የአሁኑ ትውልድ ግን አባቱን አልተቀበለም። ከዚያ ተነስቶ ነው የግድ እምብያለውን በግድ እምብያለውን በፍልጥ አለ አይደለም መንግስት ይዞ በህጉ መቆንጠጥ አለበት በሚል ነው እንጂ አባትማ ነበረ ድሮ፣ ግን የለም። አሁን ስለሌለ አባቱ ሲነግረው አምሽቶ እስከ ንጋት የማይቀመጥ ትውልድ ባለበት ሰዓት ላይ መንግስት እጁን ሰዶ መቆንጠጥ አለበት በሚል ነገር።
ቄስ አባባል ደግሞ አህያውን ሲፈሩ መደላድል ነው። እሱ የተሸነፉትም መንግስት ምን ያህል
ክርክሩ በራሱ
ሰፊ ነው። እኔ ምን ደስ አለኝ መሰለህ፣ ሲመጣ ሙቀት ነበር።
ያሰፋል።
መጀመሪያ አካባቢ ሙቀቱን አልቻለም፣ አሁን ረስቶታል።
የተወደዳችሁ ተመልካቾቻችን እየተከታተላችሁ የምትገኙት የቅዳሜ ቡናችን በተለይም አቦልን ነው ወደ እናንተ እያደረስን ያለ ነው። የዛሬው የመከራከሪያ ርዕሰ ጉዳይ አድርገን ያቀረብነው የስደት ተጠያቂው ማን ነው፣ መንግስት ወይንስ ራሱ ግለሰቡና ቤተሰቡ የሚል ሀሳብ ነው ያነሳ ነው። እስካሁን እንግዲህ እንዲህ በአይነት መልኩ እንግዲህ ክርክራችን እያስኬድን እንገኛለን። የመጨረሻ ማጠቃለያ ልስጣችሁ። አንዳንድ ደቂቃ ነው የምሰጠው።
ትውልዱ በጉዞ አምልኮ ራሱ ሀገሪቱን ትቶ ደንበር ተሻግሮ እሄዳለሁ ላለ ዳር ደንበሩንን በደንብ እያስጠበቀ ደንበር ተሻግሮ ለሚሄደው የመጨረሻ እርምጃ እንዲወስድ ብቻ ነው። ይህ ነው የመንግስት እርምጃ የሚሆነው።
ፍልሰትን እንግዲህ ማስቆም አይቻልም፣ በፍጹም ማስቆም አይቻልም። ግን አሁን ያለው እያጣን ያለነው አምራቹ ኃይል ስለሆነ፣ ጉልበት ያለው፣ አቅም ያለው፣ የተማረው ሰው ስለሆነ እየወጣ ያለው፣ እሱን ሊያስቀር የሚችል ቢያንስ በሀገራቸው እምነት፣ በሀገራቸው ተስፋ እንዲኖራቸው፣ በሀገራቸው የሚኮሩ የሚመኩ እንዲሆኑ ለማድረግ ብዙ የቤት ስራ ይጠበቃል ከመንግስት። ቀጥሎ ሚዲያው ደግሞ ስራ አለበት።
አሁን በፍልሰት ጉዳይ ዶክመንተሪዎች ሲሰሩ አታይም። ብዙ ስራዎች ቢሰሩ ምናልባት ድካሙን፣ በረሃው ላይ ያለውን እንግልት፣ ስቃዩን ወጣቱ ቢያይ ገንዘቡን እዚህ አፍሶ ወላጁን አስጨንቆ ብር ላክ ብሎ የሚሄድ ሰው ስጋት ውስጥ ሊወድቅ ይችላል። መሞትም እንዳለ ሲያይ ሊቀር ይችላል። ሰው ሚዲያውም ደግሞ ትኩረት ሰጥቶ ልክ ድሮ HIV ላይ አሁን በቅርቡ የዚህ ተላላፊ በሽታዎች ላይ እንደምንሰራው ትኩረት ተሰጥቶ እዚህ ላይ ቢሰራ እንደ ሀገር ዘላቂ መፍትሄ ያመጣል የሚል እምነት ነው ያለኝ።
እኛም እናመሰግናለን። በሁለተኛው እንግዲህ መንግስትን ተቃውማችሁ ነው የቀረባችሁት። ከአንተ ልጀምር፣ አንድ ደቂቃ ሰጥቻለሁ። መፍትሄ።
ቀራጭ እስከሆን ድረስ ሳንገፋፋ ለዚች ሀገር እሳቸው እንዳሉት እየቆፈርና እያሳየን ሳንገፋፋ ይችን ሀገር ከፍ ለማድረግ ያንተ ነው የኔ ነው ሳንባባል ሁላችንም የድርሻችን ተወጠን ሀገራችን እና ትውልዱ መታደግ አለብን ነው።
ምንድነው መፍትሄ ሀሳቡ? መጀመሪያ ህብረተሰቡ ይቅደም። ህብረተሰቡ መሪውን ሾፌር ሆኖ ይንዳ። ከዛ መንግስት ተሳፋሪ ይሁን። መንግስት ሲያሳፍር ደግሞ ከኋላ ጸጥታ ጠባቂዎች አሉ። ራሱን ይይ። ስለዚህ መንግስትና ህብረተሰብ ተናበው ይስሩ። አንገፋፋ፣ ድርሻችንን እንወጣ፣ መንግስትንም ቪቫ እንበለው። ሁልጊዜ ተሸካሚ ወቃሽ ካደረግነው ማን ይምራል? ሚመራ እናጣለን። ስለዚህ በዚህ እንስማማ።
የተወደዳችሁ ተመልካቾቻችን በዛሬው የቅዳሜ ቡናችን አቦላችን እንግዲህ ወደ ምዕራብ ጎንደር ዞን ተጉዞ ገንዳ ውሃ ከተማ ላይ የስደት ተጠያቂው ማን ነው የሚል አንድ ጥያቄ አቅርቦ በሁለቱ በኩል እንግዲህ የራሳቸውን መከራከሪያ ሀሳቦች አቀረቡ። እናንተም እንግዲህ በየቤታችሁ እንደተከታተላችሁት ይህን ይመስል ነበር። እንግዲህ ያስተናገድኳችሁ መንገሻ አዲሴ አብሬያችሁ ቆየው። በካሜራው በኩል ተመስገን ስሜነና ደመላሽ ሙሴ እንዲሁም ሹፌራችን ስሜነህ አብሮን ነበረ። ሳምንት ደግሞ ሌሎች ጉዳዮችን ይዘን ወደ እናንተ እንቀርባለን፣ እንደርሳለን። እስከ ሳምንት ፍቅር አይለየን። ቸርን ሰንብት።
አመሰግናለሁ።
እናመሰግናለን።